ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያልናቸውን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ውድ አድማጮቻችን፣ በዘንድሮው የኢትዮጵያ የ12ኛ ክፍል መልቀቂያ ፈተና ወስደው በአገር ደረጃ ከፍተኛ ውጤት በማምጣት አንደኛና ሁለተኛ ሆነው ያስመዘገቡ ተማሪዎች መቀለ ከሚገኘው የቃላሚኖ ትምህርት ቤት የተገኙ የትግራይ ልጆች ናቸው። እስከ እነዚህ ልጆች ከቢቢሲ ጋር የነበራቸውን ቆይታ እናጋራችሁ። ጳጉሜ 4 2016 ለ12ኛ ተማሪዎች ልዩ ቀን ነበረች። አብዛኛዎቹ ተማሪዎች ውጤታቸውን ለማየት እስከ እኩለ ሌሊት ስልክና ኮምፒውተራቸው ላይ ተጥደው ነው ያመሹት። የትምህርት ሚኒስትሩ ብርሃኑ ነጋ የ12ኛ ክፍል ተማሪዎች የፈተና ውጤት እንደሚለቀቅ ይፋ አደረጉ። ሚኒስትሩ በመግለጫቸው ፈተና ለመቀመጥ ከተመዘገቡ 701,749 ተማሪዎች ከ684,000 በላይ የሚሆኑት እንደተፈተኑ አሳወቁ። አክለው በዘንድሮው ፈተና ከፍተኛው ውጤት 675 መሆኑን ተናግረው ይህ ተማሪ መቀለ ከሚገኘው የቃላሚኖ ትምህርት ቤት ተማሪ መሆኑን ገለጹ። ዮናስ ንጉሰና ሄለን በርሀ የመቀለው ቃላሚኖ ትምህርት ቤት ተማሪዎች ናቸው። የዮናስ ውጤት 675፣ የሄለን ደግሞ 662 ነው። ዮናስ እንዲህ ይላል። ዮናስ ንጉሰ እስከ ስምንተኛ ክፍል ድረስ አንደኛ ነበር የሚወጣው። ዘጠነኛ ክፍል ግን ሁለተኛ ወጣ። በጣም የምወዳቸው የትምህርት አይነቶች ሂሳብና እንግሊዝ ቋንቋ ናቸው ይላል ዮናስ። እንግሊዝኛ ቋንቋ 95፣ ሂሳብ ደግሞ 100 ነው ያመጣው፣ ከ100 ማለት ነው። ለዓመታት በጦርነት ምክንያት ከትምህርት ርቆ መቆየቱ በጣም ከባድ እንደነበር አይክድም ዮናስ። በጦርነት ወቅቱ ትምህርት አልነበረም፣ መሰረታዊ የሚባሉ አገልግሎቶችም አልነበሩም። ጊዜው በጣም ከባድ ነበር ይላል። በወቅቱ ያዘወትር የነበረው ልብ ወለድ መጽሐፍትን ማንበብ ነው። ለምን የሚለው ጥያቄ ካለው መጥፎ ሁኔታ ለመራቅና ለአእምሮዬ ሰላም ለመስጠት ነበር ሲል ምክንያቱን ይገልጻል። ከባዱን ጊዜ በጽናት ለማለፍ የቤተሰቦቼ አስተዋጽኦ ቀላል እንዳልነበረ አይዘነጋም። ቃላሚኖ ትምህርት ቤት ግቢው ደስ የሚል እንደሆነ፣ ለጥናት እንደሚመች ይናገራል። ውጤቱን ኦንላይን ያየው ጳጉሜ 4 2016 ዓ.ም ላይ እኩለ ሌሊት ገደማ ነው። መብራት አልነበረም ይላል ዮናስ። ስልኩ ግን ባትሪ ነበረው። ውጤቱን ተመለከተ። መግለጽ የሚከብድ ደስታ ይላል ዮናስ። ልክ ውጤቱን እንዳየሁት በጣም ከፍተኛ ደስታ ነው የተሰማኝ ይላል። ለመግለጽ የሚከብድ ደስታ ነው የተሰማኝ። ውጤቱን ሳይ እናቴም አባቴም አብረውኝ ነበሩ። እነሱም በጣም ነው ደስ ያላቸው ይላል ዮናስ። የትምህርት ሚኒስትሩ የፈተናው ውጤት ይፋ እንደሚሆን ባሳወቁበት መግለጫው ከፍተኛ ውጤት ያመጣው ተማሪ የቃላሚኖ እንደሆነ ጠቁመዋል። ቢሆንም ዮናስ ውስጥ ቅንጣት ጥርጣሬ ነበረች። ትምህርት ሚኒስቴር ከፍተኛው ውጤት 675 ነው ሲል ይህ ውጤት የኔ ሊሆን ይችላል የሚል ጥርጣሬ ነበረኝ ይላል በፈገግታ። የኔን ውጤት ሳየው 675 ነው። ይህኔ ነው ከሀገሪቱ ከፍተኛ እንደሆነ የገባኝ። ፈተናው ቀሎት እንደሆነ ቢቢሲ ጠይቆት ሲመልስ የፈተናው ክብደት እንደ ትምህርት አይነቱ ይለያያል ይላል። አንዳንድ ሰብጀክቶች በጣም ቀላል ነበሩ፣ አንዳንዶቹ ሰብጀክቶች ደግሞ ከበድ ይሉ ነበር ይላል። የመቀለው ዮናስ የጉብዝናው ሚስጥር ጥረት እንደሆነ ደጋግሞ ያወሳል። ነገር ግን ጥረት ብቻውን ዋጋ የለውም ይላል። ሰዎች ከጣሩ ከፍተኛ ውጤት ያመጣሉ ብዬ አምናለሁ። ጥረት ብቻ ሳይሆን ፍላጎትም ሊኖራቸው ይገባል ይላል። ሁለቱን ማጣመር ከቻሉ በእርግጠኝነት ውጤት ያመጣሉ ይለናል። ምንም እንኳ እስካሁን ከትምህርት ሚኒስቴር ስለ ሽልማት የሰማው ነገር የለም። የ middle income መካከለኛ ገቢ ያላቸው ቤተሰብ ልጅ ነኝ የሚለው ዮናስ ነጋዴ አባቱና የቤት እመቤት እናቱ ሊሸልሙት ቃል እንደገቡለት ነግረውናል። በርካቶች ደውለው እንኳን አደረሰ ሊሉት ሲደውሉ ነበር። የቀድሞው ትምህርት ቤቱ እንዲሁም የቃላሚኖ ርዕሰ መምህራን፣ ጓደኞቹ፣ ዘመድ አዝማድና ጎረቤት እንዲሁም ቢቢሲ ስልኩን እረፍት ነስተውት የዋሉት። ሁሉም አስተማሪዎች የራሳቸው የሆነ አስተዋጽኦ አድርገውልኛል፣ መርጬ ማመስገን ይከብደኛል ይላል ዮናስ ንጉሰ። ወደፊት የኮምፒውተር ሳይንስ መማር ይፈልጋል። ማህበረሰቡ የሚበለጽገው በቴክኖሎጂ ነው ብሎ ያምናል። ከሀገር ቤት መቀለ አሊያም አዲስ አበባ ዩኒቨርሲቲ ምርጫዎቹ ናቸው። ወደ ውጭ ሄዶ የመማር እድሉ ከተገኘም እሞክራለሁ ይላል ዮናስ ንጉሰ ከቃላሚኖ። ሁለተኛዋ ደግሞ ሄለን በርሄ ስትሆን የጉብዝናዋ ሚስጥር ምንድን ነው? እኔ እንጃ ተሰጥቶ መሰለኝ ትላለች ሄለን። ነገር ግን ሌላም ሚስጥር አላት። ተማሪ ከሆንኩ አይቀር ለምን ጎበዝ አልሆንም ብዬ አቅሜን ስለምፈትን ነው። እኔ እንደማስበው አንድ ነገር ላይ ያለህን 100% አቅም ተጠቅመህ ውጤቱ ጥሩ ካልሆነ ጥሩ አይደለህም ማለት ነው። ብዙዎች ሙሉ አቅማቸውን አይፈትሹትም መሰለኝ ትላለች። ከአንደኛ ክፍል ጀምራ ተሸላሚ ተማሪ ናት። ከልቤ ነው የምማረው፣ አጥንቼ ሲገባኝ ደስ ይለኛል ትላለች ሄለን በርሀ። ፊዚክስ እንደምትወድ፣ ብዙ ጊዜዋን ስለ ፊዚክስ ትምህርት ጥናት እንደምታውል ትናገራለች። Class ውስጥ በሚሰጡት ፈተናዎች ላይ የምታመጣው ውጤት አያረካትም።
ቀላል አይደለም። ማትሪክ ፈተና ላይ እንዳይከብደኝ ብዬ ብዙ ጊዜ እኔ የማጠፋው ፊዚክስ በማጥናት ነበር። በስተመጨረሻ ውጤቱ መልካም ሆነ ትላለች ፍልቅልቅዋ ሄለን። አንደኛ ስትወጣ ቤተሰቦቿ ይሸልሟታል። ብዙውን ጊዜ ሽልማቷ መጽሐፍ ነው። በተለይ ደግሞ ለሚመጣው grade ክፍል የሚሆን መጽሐፍ ይገዛላታል። በሽልማት መልክ assignment እየሰጡኝ ይሆናል፣ ግን እኔ እወደው ነበር። ምክንያቱም አንብቤ ስገባ class ውስጥ ብዙ የሚከብደኝ ነገር አይኖርም። መጽሐፍ ብቻ አይደለም፣ ልብስም እኮ ይጨምርልኛል ትላለች ሄለን በርሀ። ከአንደኛ ክፍል ጀምሮ ጎበዝ እየተባለች እየተሸለመች ማደጓ ለዚህ ውጤት እንዳበቃት ታስባለች። ነገር ግን በሰሜን ኢትዮጵያው ጦርነት እንደተፈተነች አትክድም። ከጦርነት መትረፌ ለምክንያት ነው ብዬ አስባለሁ ትላለች። በሕይወት ከተረፍኩ አይቀር ይህን እድል መጠቀም አለብኝ ብዬ በደንብ ሳጠና ነበር። ፈተናው ምናልባት በሰላሙ ጊዜ ቢመጣ ኖሮ ይሄን ውጤት ባላመጣሁ ነበር። ያለፈው መከራ አበርትቶኛል ብዬ አምናለሁ ትላለች ሄለን በርሀ። ሄለን በጦርነት ወቅት ታዘወትር የነበረው ልብ ወለድ መጽሐፍትን ነው። ማንበብን እንዳልረሳው አድርገውኛል ትላለች። ትምህርት ነክ መጽሐፍትን እንዴት አድርጌ አነባለሁ? ምክንያቱም ሁኔታዎች አስጨናቂ ነበሩ። ከህዝብ ጋር አብረህ ነው የምትጨነቀው። ሄለን 662 አመጣለሁ ብላ ባታስብም ውጤቷ ከ650 በላይ ሊሆን እንደሚችል ትገምት ነበር። ሄለን በአሸንዳ ዋዜማ ውጤት ይነገራል ተብላ ቁጭ ብላ አደረች። ውጤቱ የውሃ ሽታ ሆነ። ውጤቱ ጳጉሜ 4 እንደሚነገር ሰማች። ይህን ለቤተሰቦቿ አልተናገረችም። ጠብቄ ውጤቱን አየሁት። እናትና አባቴን እየሳቅኩኝ ስቀሰቅሳቸው ምን ሆና ነው ብለው ደንግጠው ነበር። ውጤቱን ሳሳያቸው በጣም ደስ አላቸው። በደስታ ብዛት ሳንተኛ ነው ያደርነው ትላለች የቃላሚኖዋ ሄለን። ፈጣሪን ተስፋ እንዳልቆርጥ አድርገው ያስተማሩኝን ወላጆቼን እንዲሁም ትምህርት ቤቶቼን ማመስገን እፈልጋለሁ። ዩኒቨርሲቲ ስገባ medicine ማጥናት ነው ፍላጎቴ። በተለይ ደግሞ neurology፣ የነርቭ ስርዓት ጥናት የማጥናት እቅድ አላት። ይህ ፍላጎቷ የመነጨው ገና ልጅ ሳለች ነው። ሕፃን እያለሁም ፍላጎት ነበረኝ። አንድ neurologist ዘመድ አለን። ስለ neurology ብዙ ይነግረኝ ነበር ትላለች ሄለን። ሕክምናው በአቅራቢያችን አይገኝም። ብዙ ዶክተሮችም የሉንም። በዚህ የተቸገሩ ሰዎችን ስለማይ ይህንን ክፍተት መሙላት እፈልጋለሁ ትላለች። ከመቀለ ቃላሚኖ የተገኘችው ሄለን በርሀ። ሶማሌላንድ በጸጥታ ስጋት ምክንያት የግብፅ የባህል ቤተ መጻሕፍትን መዝጋቷን አሳወቀች። የሶማሌላንድ መንግስት በጸጥታ ስጋት ምክንያት ሀርጌሳ የሚገኘውን የግብፅ የባህል ቤተ መጻሕፍት በዘላቂነት መዝጋቱን አስታወቀ። የሶማሌላንድ ውጭ ጉዳይ ሚኒስትር በኤክስ ገጹ በለጠፈው መግለጫ ነው መንግስት ሀርጌሳ የሚገኘውን ቤተ መጻሕፍት መዝጋቱን ያስታወቀው። ሚኒስተሩ በመግለጫው በከባድ የጸጥታ ስጋቶች ምክንያት ቤተ መጻሕፍቱ እንዲዘጋ ከመወሰኑም በላይ ሰራተኞቹ በ72 ሰዓታት ራስ ገዟን አገር ለቀው እንዲወጡ አዘዋል። ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ ከሳምንት በፊት የግብፅ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ማለቷ ይታወሳል። ይህ የሀርጌሳ ውሳኔ ግን ከዚህ መግለጫ ጋር ስለመያያዙ ምንም የተባለ ነገር የለም። የሶማሌላንድ የውጭ ጉዳይ ሚኒስትር ኢሳ ካይድ በሰጡት መግለጫ ሁኔታውን በጥንቃቄ ካጤንን በኋላም ባለው ከባድ የጸጥታ ችግር ምክንያት የግብፅ የባህል ቤተ መጻሕፍትን እስከ መጨረሻው ለመዝጋት ወስነናል ብለዋል። ሚኒስትሩ የሶማሌላንድ መንግስት የውጭ ጉዳይ ሚኒስትሩና ዓለም አቀፉ ድርጅቶች ባጣሩት መሰረት ከፍተኛ የጸጥታ ችግር መኖሩን አረጋግጠዋል ሲሉ ተናግረዋል። ሁኔታዎችን በጥንቃቄ ካጤንን በኋላም የግብፅ የባህል ቤተ መጻሕፍትን ለመዝጋት ወስነናል ያሉት ሚኒስትሩም ውሳኔው ቀላል እንዳልሆነ አሳውቀዋል። የቤተ መጽሐፉ ሰራተኞች ሙሉ በሙሉ በሚቀጥሉት 72 ሰዓታት ውስጥ ሶማሌላንድን ለቀው እንዲወጡ ትዕዛዝ እንደተሰጣቸውም ሚኒስትሩ ገልጸዋል። አክለው የሶማሌላንድ መንግስት ከግብፅ ጋር ያለውን የሁለትዮሽ ግንኙነት እንደሚቀጥል አስታውቀው ነገር ግን የሕዝባችን ሰላምና ጸጥታ ከምንም በላይ ነው፣ ውሳኔውም የሀገራችንን ጥቅም መሰረት ያደረገ ነው ብለዋል። ከሳምንታት በፊት የግብፅ ጦር አውሮፕላኖች በሞቃዲሾ መታየታቸውን ተከትሎም የሶማሌላንድ መንግስት የግብፅ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ማለቱ ይታወሳል። የግብፅ ጦር በሶማሊያ መስፈርን በመቃወም የሶማሌላንድ መንግስት ባወጣው መግለጫ የካይሮ ጦር በአፍሪካ ቀንድ መገኘት አጥብቆ ተቃውሞት ነበር። ይህ የአሁኑ የሶማሌላንድ መንግስት እርምጃ ከዚህ ጋር የተያያዘ ይሁን አይሁን በይፋ የተባለ ነገር የለም። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ነሐሴ 23 2016 ዓ.ም ባወጣው መግለጫ በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገር ሶማሌ ማሰማራት ቀጣናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ብለው ነበር። የሶማሌላንድ የውጭ ጉዳይ ሚኒስትር በወቅቱ ባወጣው መግለጫ በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዲሞክራሲያዊት አገር ልክ እንደ ሌሎቹ ጎረቤት ሀገራት የሕዝባችንንና የቀጠናውን መረጋጋትና ደህንነት የሚያውክ የውጭ ኃይል መሰማራትን ሙሉ በሙሉ አንቀበልም ይላል መግለጫው። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት ቆይቷል። ሞቃዲሾ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል ጠንከር ያለ ተቃውሞ ስታሰማ ቆይታለች። ሶማሊያ ከግብፅ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪ ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሌ ለመላክ ጥያቄዋን በይፋ አቅርባለች። ይህ ግን በኢትዮጵያም ሆነ በሶማሌላንድ ዘንድ ቁጣን ቀስቅሰዋል። በአሜሪካው ፕሬዝዳንታዊ ሙግት ካማላ ሃሪስ ዶናልድ ትራምፕ ላይ የበላይ ሆነው ታዩ። ካሚላ ሃሪስና ዶናልድ ትራምፕ ማክሰኞ ምሽት በፊላደልፊያ በተካሄደው የአሜሪካው እጩ ፕሬዝዳንቶች ክርክር ላይ ለመጀመሪያ ጊዜ ተገናኝተዋል። ሁለቱ እጩዎች ሲጨባበጡ የታዩ ቢሆንም ወዲያው ወደ ጠፎ ክርክር ገብተዋል። 90 ደቂቃ በቆየው ብርቱ ሙግት ሃሪስ በተደጋጋሚ ትራምፕ ላይ ዘለፋና ትችት እየወረወሩ የቀድሞውን ፕሬዝዳንት ሲያበሳጩ ታይተዋል። ክርክሩንም የጠፋ አድርገውታል። የዲሞክራቶች እጩ ፕሬዝዳንት ካማላ ሃሪስ ትራምፕን ለመደገፍ በወጡ ሰዎች ብዛትና ትራምፕ ከዓመታት በፊት በነበረው የካፒቶል ሁከት ላይ ስላሳዩት ተግባር አንስተዋል። ጨምረውም ትራምፕ ፕሬዚዳንት በነበሩ ጊዜ ሹማምንት የነበሩ ሰዎች አሁን እንዴት በይፋ እንዴት እየተቿቸው እንዳሉ ሀሪስ የተናገሩ ሲሆን የፖለቲከኛዋ ነጥቦች የቀድሞ ፕሬዚዳንት በክርክሩ ተሸናፊ መስለው እንዲታዩ አድርገዋል። ይህ የሀሪስ የክርክር መንገድ የሪፐብሊካኑ እጩ ትራምፕ በራሳቸው ነጥቦች ላይ ከማትኮር ይልቅ ከዚህ በፊት የፈጸሙትን ተግባርና የሰጡትን አስተያየት ላይ እንዲጠመዱ አድርጓቸዋል። ሀሪስ መጀመሪያ ላይ ከስደተኞች ጋር በተያያዘ ለተነሳላቸው ጥያቄዎች በመለሱበት ወቅት ትራምፕን ለመደገፍ ከወጡ ሰዎች ጋር በተያያዘ ተናግረዋል። ፕሬዚዳንታዊ እጩዋ አሜሪካውያን ትራምፕን ለመደገፍ ወጥተው ተሰላችተው ሰልፉን ጥለው መሄዳቸውን በማንሳት ትራምፕን ወርፈዋል። በዚህ ንግግር የቀድሞ ፕሬዚዳንት ተበሳጭተው የታዩ ሲሆን ረዥሙን ጊዜያቸውን ስለ ራሳቸው ጥንካሬ በማውራት ሊደግፏቸው የመጡ ሰዎችን ብዛት ስለተሰጠው አስተያየት ምላሽ ለመስጠት በመሞከርና ሃሪስን በመተቸት አሳልፈዋል። በመቀጠልም ትራምፕ እውነታው ያልተረጋገጠ ሪፖርት ላይ ተመርኩዘው ረዥም ገለጻ ሲያደርጉ ተደምጠዋል። ሪፖርቱ በአሜሪካዋ ኦሃዮ ግዛት ስፕሪንግፊልድ በተባለችው ከተማ ከሄይቲ የመጡ ስደተኞች የቤት እንስሳትን በመጥለፍ ወስደው ይበላሉ የሚል ነው። የትላንት ምሽቱ ሙግት ተቀናቃኞቹ እጩ ፕሬዚዳንቶች ነጥባቸውን ባቀረቡበት፣ ራሳቸውን በተከላከሉበት እንዲሁም የተፎካካሪዎቻቸውን ድክመት ባሳዩበት መስፈርት ቢለካም የወቅቱ የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ትራምፕ ላይ የበላይነቱን እንደወሰዱ ያሳያል። በትላንት ምሽቱ ክርክር የኢኮኖሚያዊ ጉዳዮች ተዳስሷል። በርካታ አሜሪካውያን ሃሪስ ቁልፍ አባል በሆኑበት የባይደን አስተዳደር የኑሮ ውድነትና ኢኮኖሚውን በያዙበት መንገድ ደስተኛ እንዳልሆኑ የዳሰሳ ጥናት አመላክቷል። ነገር ግን ካማላ ሃሪስ የኢኮኖሚውን ጉዳይ ወደ ትራምፕ በማዞር ትችት ሰንዝረዋል። ሃሪስ የትራምፕን አዲስ የታክስ እቅድ በመተቸት ታክስ የመሸጥ እቅድ ሲሉ ከተቹ በኋላ የወግ አጥባቂዎችን የ2025 አከራካሪ የኢኮኖሚ እቅድ አንስተዋል። ቀድሞ የዚህ እቅድ አካል የነበሩት ትራምፕ አሁን የለሁበትም ብለው የራሳቸውን የታክስ እቅድ ተከላክለዋል። በዚህም በሳቸው የስልጣን ዘመን የነበረውን የታሪፍ አሰራር በሙሉ የባይደን አስተዳደር አንስቶታል ሲሉ ተችተዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።